ሰማዕኩ በሰማይ እመላእክት ቅዱሳን።
ዜማ ለቤተ ክርስቲያን መገለጥ ነው። ልክ ሃይማኖት እንደተገለጠ ሁሉ ልክ እኛ ዶግማ ብለን የምናምነው እምነታችን በመገለጥ አገኘ ነው ብለን እንደምናምነው ሁሉ ወይም የፍጡር ውጤት አይደለም ብለን እንደምናምነው እግዚአብሔር በፈቀደ እሱ ባወቀ በእኛ ልክ እንደተገለጠልን ብለን እንደምናምነው ሁሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ አንድ መገለጧን በመገለጥ ያገኘችው አንድ ስጦታ ነው። ስርዓተ አምልኳ በሙሉ በዜማ በኩል የምታደርገው ሲሆን ዜማዋ ደግሞ ለእርሷ ለቤተክርስቲያኗ የቅዱስ ያሬድ ዜማ ዶግማዋም ጭምር ነው። ከዜማ ውጭ የምታደርገው ያለው አገልግሎት በጣም የለም ብንል የሚሻል ይመስለኛል። ስቡህ ብሎ ሊቁ ሰላም እስኪጸፋ ድረስ ወይም ደግሞ ሀሌሉያ ብሎ የሰዓታት አባት ሰዓታት የሚቆሙ ሊቃውንት መምህራን ስላሴን ጠርተው ሰዓተ ፍቁር ጨርሰው እስከ መጨረሻ መሐረና እስከሚያደርሱ ድረስ ኪዳን እስኪቀበላቸው ድረስ በዜማ በኩል ነው ሕይወቷ። የዜማ አደራረሱ ስልቱ በጣም ብዙ ነው። በቤተክርስቲያናችን ውስጥ መዓት ነው። እንዲሁ ለንግግር የዜማ ልኩ ከግዕዝ አራራይ እዝል አይወጣም አልን እንጂ ግዕዝ እዝል አራራይ እንኳን በራሱ በጣም ሰፊ ነው የሚሆነው። ብቻም ሳይሆን በድጓው ሌላ ነው፣ በዝማሬ ሌላ ነው፣ በመዋሥዕት ሌላ ነው፣ በቅዳሴው ሌላ ነው።
ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ቤተ ክርስቲያን ሁለት አይነት መንገድ አላት ብለን ማውራት እንችላለን። አንደኛ እነዚህ ከበሮም ወረብም አቋቋምም ማህሌትም የመልክ አደራረስም ጸናጽልም የሚሳተፉበት አንድ ወቅት አላት። ይሄ አንድ ወገን ነው። ነግስ ብለን የምናነግሳቸው በዓላት እዚህ ውስጥ ነው። ብቻ ከደስታ ጋር። ደስታ ግን ለምንድን ነው ሲባል የስጋ ስሜት ሳይሆን ሞት የሚባል ነገር በሞትህ እኮ ገደልከው የሚል ደስታ ነው በውስጣችን ያለው ደስታ። ሁለተኛው ወገን የምንለው ደግሞ በአጽዋማት ጊዜ በተለይ ደግሞ በአብይ ጾም ጊዜ የሚከበሩ ወይም ደግሞ የሚባሉ የዜማ ስልት ነው። እሱን በሁለት በሶስት መልኩ ማውራት እንችላለን። አንደኛ መጽሐፋዊ ነው። መጽሐፋዊ ነው ማለት ክርስቶስ ወደ ጾም ሲጀምር ከተማን ለቆ ወጥቶ በረሃን ገዳምን ነው የመረጠው። ገዳም፣ በገዳም ውስጥ ጸጥ ያለ ሰውነት፣ ጸጥ ያለ ሕሊና፣ ጩኸት የሌለበት ሕይወት አለ ነው እያልን ያለ ነው። ስለዚህ በአብይ ጾም ስርዓቱ ወጉ ጸጥ ረጭ ብሎ ፈጣሪን መስማት ማድመጥ። እንዲህ ሲሆን ሁሉም ጸጥ ረጭ ይላሉ። መሳሪያዎችም ጸጥ ረጭ ይላሉ። ጎሮሮም እንደዛ ቀንሶ ማለት ነው። ወደ ማስተዋል ርግት ማለት እንዲህ እንዲህ ወደምንላቸው ጉዳዮችን ላይ መመለስ የምንለው ነገር ማለት ነው። እዚህ ውስጥ እነ ወረብ እነ ማህሌት እነ አቋቋም እነ ምናምን ቦታ አይኖራቸውም። ስለዚህ በቀጥታ ወዴት ነው የሚሄደው? ከ16ኛው ክፍለ ዘመን በፊት የነበረው እና አሁንም ያለው የቤተ ክርስቲያኗ የዜማ ሕይወት ውስጥ ይገባል ማለት ነው። እሱ ሁላችን እንደምናውቀው ለቅዱስ ያሬድ የተገለጠው የመላእክት ዜማ ወይም እግዚአብሔር ፈቅዶ እኛ እንድናዜም እንድንጠቀምበት የሰጠን ሰማያዊ ክብር ወይም ስጦታ ወይም ዜማ የምንለው ማለት ነው። ቅዱስ ያሬድ ብቻውን የፈጠረው ወይም ይሄ ግለሰቡ የፈጠረው ስላልሆነ ማለት ነው። መገለጥ ስለሆነ ማለት ነው። በምድር ውክልና ተሰጥቶት ከሰማይ የተሰጠን ስለሆነ፣ ስለዚህ እሱን ዜማ ማለት ከበሮን አይፈልግም። እሱን ዜማ ማለት ጽናጽልን አይስብም። እሱን ዜማ ማለት አሁን ቅድም ያልናቸው ወረቦችን አይወልድም።
አይፈጥርም። ስለዚህ ስብሐተ ነግህ የሚባሉ አሉ፣ ብዙ ቅዳሴያት ማነው መወድሳት አሉ፣ ቅኔያት አሉ። ቁም ዜማዎች በደንብ ሲዘም ይታደራል ማለት ነው። መቋሚያ ከዝማሜው ጋር አብሮ ያድራል ማለት ነው። ይሄ የሐዘኑ ሐዘን ልንለው እንችላለን፣ ወይም ደግሞ በአብይ ጾም ውስጥ ቤተክርስቲያን የምትጠቀምበት የአምልኮ ዜማዋ በዚህኛው መልክ ነው የሚከናወነው ማለት ነው። ወረብ የአቋቋም የአብራኩ ልጅ ነው ወይም ከአቋቋም የተገኘ ነው። እንደሚታወቀው አቋቋም የሚባለውን ስርዓተ ማህሌት ወይም ማህሌት የሚለውን ስም በደስታ ጊዜ የሚዜም የዜማ ስልት ወይም አይነት ነው። መልክ ይጸነጸላል፣ ዚቅ ይኖረዋል። ከዚህ በኋላ ነው ወረብ የሚለውን ነገር የሚመጣው። ወረብ ከመልክዕ ሊወጣ ይችላል። ወረብ ከዚቅ ሊወጣ ይችላል። ወረብ ወይም አቋቋም በቤተ ክርስቲያን ውስጥ ያገኘ ነው በ16ኛ እስከ 17ኛ ክፍለ ዘመን ባለው ዘመን ነው። በቤተ ክርስቲያኗ ስርዓት ተሰርቶለት የአገልግሎት ዘርፍ የሆነው ማለት ነው። አቋቋም የሚለው ውብ የሆነ ስርዓተ ማህሌት በቤተ ክርስቲያናችን ውስጥ እናቱን ይዞ ማለት ነው። የድጓን እናቱን ዜማ ይዞ በአቋቋም ቤተ ክርስቲያን ማገልገል ከጀመረችበት ቀን ጀምሮ በ17ኛው ደግሞ ከአቋቋም አብራክ የተወለደ ወረብ መጣ ማለት ነው። ከዛ በፊት ያሉ አጠቃላይ ዜማዎችን ከበሮ ተቀምጠህ ነው ወይም ተቀምጠን ነው የምንመታው ማለት ነው። ዜማው ራሱ መቀመጥ አለብህ ማለት ነው። ቁም ዜማው የምንበለው፣ አብይ መረግድ የምንበለው፣ ንዑስ መረግድ የምንበለው ወይም ጽናጽል የምንበለው መጀመሪያ ከበሮ ቁጭ ተብሎ ነው የሚመታው፣ ጽፋትም ጨምሮ ማለት ነው። ከበሮ ቁጭ ተብሎ ይመታል። ወረብ ሲሆን ግን ብድግ ያደርገዋል። ከበሮም ብድግ ይላል። ሰው ተቁሞ ወይም በቁመት ነው የሚመታው ማለት ነው። ብዙ ጊዜ ወረብ ከሁለት መስመር ያልበለጠ ልኬት አለው ግጥሙ ማለት ነው። ወረብ የምትወራዋ የዛች ታሪክ የበዓሉ ታሪክ አጠር ባለ መልኩ ትቀርብና እሷን በመረግድ ትመረገዳለች ማለት ነው። ሊቃውንት በመሃል ላይ ገብተው የሚያሸበሽቡ ይመረጣሉ። ወዲያ ወዲህ እያሉ በግራም በቀኝ የሚያሉትም እንደዚሁ እየተመላለሱ ከበሮ መቺዎቹ ከኋላ እየተከተሉ መቋሚያ ይፈልጋል ወረብ። በዚህ ውስጥ ነው ስርዓቱ የሚከናወነው። ወረብ በመጨረሻ ላይ ደግሞ ቸብቸቦ የምንለው ዜማውን በማፍጠን የሚደረግ ዜማ ነው። ግን አሁንም ከወረብ የሚወለድ ነው። ወረቡ ነው የምንቸበችበው። ወረብ ያለው ኃይለ ቃል ሙሉ በሙሉ ወደ ቸብቸቦ ላይ ይቀየር ይችል ይሆናል። ከወረቦቹ የተወሰነ ቀለም ወስደው ወደ ቸብቸቦ ይቀይሩታል ሊቃውንቱ።
እንዲህ በማድረግ ወረብ ሲነሳ የማይሳተፍ አካል አይኖርም። እናቶች በዚህ ሆነው እልል ይላሉ። የግድ ዜማ የሚያውቅ አይደለም የሚሳተፈው በወረብ ላይ፣ ብዙ ሰው የማሳተፍ እድል የማንቃት እድል አለው። የሚሳተፈው ቅድም እንዳልኩት እልል ይላሉ እናቶቻችን በዚህ ጎን እያሉ ማለት ነው። አባቶች ደግሞ ያጨበጭባሉ። በዚህ በደስታ በጋራ ሆነው ሊቃውንት ደግሞ ቀለሙ ይሉታል። የሚከብድ አይደለም። አጠቃላይ በቤተክርስቲያን ውስጥ ያሉ መሳሪያዎችን ስንመለከት በራሳቸው ህልውና ኑሯቸው ሳይሆን እነሱን የሚመራ ዜማ አለ። በቤተክርስቲያኗ ዜማ ስርዓት ላይ መሳሪያዎች ዜማውን እየተከተሉ ፍሬም የሚያስይዙ ወይም ደግሞ አንድ ሊያደርግ በሚችል መልኩ ጉባኤውን ሊቃኙልን የሚችሉ ናቸው መሳሪያዎች ናቸው። በዚህ ውስጥ መዓት ይኖራሉ። የህዝብ የምንላቸው ይኖሩናል። እነ በገና፣ እነ ዋሽንት የምንላቸው የህዝብ አፍአዊ አገልግሎት ቤተክርስቲያኗን አፍአዊ አገልግሎት ስታገለግል የምትጠቀምባቸው አሉ። ስርዓተ አምልኮ ውስጥ በቅዳሴ ውስጥ ምንም አይነት መሳሪያ አንጠቀምም። በስርዓተ ማህሌት ውስጥ ግን ከበሮ፣ ጸናጽልና መቋሚያ active ሆነው ያገለግላሉ። እነዚህ መሳሪያዎች በትክክል ምንድን ነው ሀሳባቸው የሚለው ነው። አሁን በትክክል ቤተክርስቲያን መሳሪያዎችን ማስገባት በቤተ መቅደሷ በስርዓተ አምልኳ ውስጥ ከዛ ከመገለጥ ዜማ ጋር ተያይዞ ለምን መጡ ሲባል አንድና አንድ ሀሳቡ አስተምህሮ ነው። መሳሪያዎች ጥቅማቸው ለማስተማሪያ ነው። ልክ ይሄ ሰው ስናስተምረው ወይም በጽሁፍ ጽፈን እናስተምረዋለን፣ ወይም በስዕል ስዕለን እናስተምረዋለን፣ ወይም ጩኸን በስብከት እናስተምረዋለን፣ ወይም ደግሞ በመሳሪያዎች እናስተምረዋለን። ስለዚህ መሳሪያዎች አገልግሎታቸው ወይም ደግሞ ምሳሌያቸው ትምህርት ነው። እንደ አንድ የስብከተ ወንጌል መገልገያዎች ተደርገው ነው መቆጠር ያለባቸው። ከዚህ በላይ ቦታ አምልኮ ሊሰጣቸው የሚችሉ አይደሉም በራሳቸው ማለት ነው። ከበሮ እንኳን ምሳሌ ብንመለከት ዝም ብሎ ከበሮው ሲታይ ስግው ቃል በመስቀል የሚለውን ምልክት ትምህርት ይሰጣል። ምንድን ነው ይሄ? ርቀተ ህሊና፣ ህሊና መርቀቅ ሲያቅተው ሰው እንዲማርበት ግዙፍ ነገር በግዙፍ ነገር ታስተምሪዋለሽ። ስለዚህ ከበሮ ሲታይ ስግው ቃል በመስቀል ላይ ውለዋል ለኛ ሲባል የሚለውን ነገረ መስቀልን በስፋት ማውራት ይችላል። ዝም ብለን ምንድነው ስግው ቃል? ለምሳሌ ይሄ ዝም ብለን ስንመለከት ይሄ የሳይዙ ቅርጹ የሚያሳየን በዚህኛው በኩል አነስ ያለ በዛኛው በኩል ደግሞ ስፋት ያለው ነው። ይሄኛውን ትስብእትን አሳየ። መስቀል ላይ ያለው የኔ ክርስቶስ ስጋ ብቻ አይደለም። መስቀል ላይ ያለው ክርስቶስ መለኮት ብቻም አይደለም። ትምህርት ነው ይሄ፣ የቤተክርስቲያን አስተምህሮ ነው። ትስብእት ብቻ ተሰቀለ ካልከኝ ስንት ፍጥረት እኮ ተሰቅለዋል ከዛ በፊት፣ አልዳንኩኝ፣ መድኃኒት ሊሆን አይችልም። ያ ስጋ መለኮት ባይዋሃደው ኑሮ መድኃኒት ሊሆን አይችልም። ያ ስጋ አምላክ ባይሆን ኑሮ አምላክ ሰቦ መሆኑ ያ ስጋ አምላክ ባይሆን ኑሮ እኔ ልድን አልችልም። ስለዚህ ትስብእቱም አለኝ መለኮቱም አለኝ። ትስብእት ከመለኮት ስግው ቃል ቀራንዮ ላይ ውለዋል። ይቀጥላል። ይሄኛውን ከዚህኛው ጋር ለምሳሌ ይሄኛውን ክፍል ባይኖር ዜማ አይቆረቆርም። ትስብእት የሌለው መለኮት ተሰቀለ ቢባል መለኮት ደም አለው እንዴ? ዝም ብሎ በቀል አያድነንም እንዴ? መውለድ ያስፈልገዋል እንዴ? እነዚህ ጉዳዮች በሙሉ fail ያደርጋሉ ማለት ነው። ይሄኛው ባይኖር፣ ይሄኛው ክፍል ባይኖር ዜማ ሊቆረቆር አይችልም። ወደ ከቤተክርስቲያን ውጭ እንዲወጣ ይደረጋል ከበሮው። ምክንያቱ ትስብእትን ክደህ መለኮትን ብቻ ነጥለህ መስቀል ላይ ውለዋል ልትለው አትችልም። ስግው ቃል በመስቀል ስለሆነ ትምህርት ነው። ይሄኛው ጥልፍልፍ በቁስሉ ተያያዙ። ትስብእት ከስጋ፣ ትስብእት ከመለኮት፣ መለኮት በቁስል አገናኝታ አንዱን ከአንዱን መለያየት መነጣጠል እንደሌለበት ለማሳየት በተዋህዶ ከበረ የምንለው ትምህርታችን ነው። ይሄኛውን ያገናኛቸው ሁለቱም መስቀል ላይ በቁስል፣ በመከራ፣ በስቃይ፣ በስቅለት፣ ስግው ቃል በመስቀል የሚል ትምህርቴን ይዳብርልኛል ነው። ቀጥሎ ይሄኛው ነው የሚለበሰው ልብስ። የሚለበሰው ማቴዎስ 27 ያለው ነው፣ ሌላ ምንም የለም። አልበስዎ ከለሜዳ ዘላይ፣ ይሄ ማለት ገፈፉት ማለት ነው። አንድ ልብስ ነበረችው፣ እሷንም ገፈፈችው፣ ገፈፈችው ዓለም። እንዲሁም ቅዱስ ያሬድ ወኮርዕዎ ርእሶ በህለት ካለ በኋላ ረገዝዎ ተካፈሉ አልባሲሁ ሐራ ሰገራት ይላል። ተካፈሉ አልባሲሁ ሐራ ሰገራት፣ ያችን ልብስ እነዛ ወታደሮች ተከፋፈለዋት። ራቆት መሆን አለበት። ለምን? ራቆት ነው የሆኑ ሰዎች እኛ መልበስ ነበረብንና። ልውውጡ ይላል። ልውውጡ መሞት የማይገባው ይሞታል፣ መሞት የሚገባንን እንዳንሞት ለማድረግ። ገና ነዋ፣ መስቀል አልደረሱማ። አሁን የእነሱን አገልግሎት ገና ነው፣ ገና አልተሰቀለም። ስለ ስቅላት እያወራን ነው። ከዓርብ በኋላ እሁድ ሁሉም ብድግ ይላል። ሁሉም ብድግ ብድግ ይላል። ጸናጽሉም ብድግ ይላል፣ ከበሮም ብድግ ይላል፣ አቋቋም ብድግ ይላል። ህዝቡም ደስታ የሚባለው ነገር ከዛ ኋላ በራሱ መጮህ ይጀምራል። ተነስቻለሁኝ የሚለውን ሐሴቱን ማቅረብ ይጀምራል። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመ ፈኑ ድቤነ ብርሃነ ፈኑ ድቤ ፈኑ ድቤነ ብርሃነ ፈኑ ድቤ። ብርሃንህን ለምናምን፣ ትንሣኤህን ለምናምን ለእኛ። ይሄ ማለት በዮሐንስ ወንጌል ላይ ያለ ነው። እኔ ትንሣኤና ሕይወት ነኝ የሚለውን በዮሐንስ ወንጌል ላይ ያለው ኃይለ ቃል አምጥታ ቤተክርስቲያናችን በዜማ በኩል አድርጋ እያሸበሸበች ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ሁሉ ያሸበሽቡታል ምእመናን ተሰብስበው። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ተሐጺባ ደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ይሄ ማለት ምድር ደስ አላት። ምድር የሚባለው ያው ስግው ሰው ነው። ምድር ማለት ፍጥረት ነው። እና ይሄ ደስ አለው። ለምን? ከኃጢአቷ በደመ ክርስቶስ ታጥባለችና እያለ በቅዱስ ያሬድ ላይ በሊቃውንቱ በወልደ ያሬድ ሊቃውንት በቤተክርስቲያን ውስጥ ምእመናን በሙሉ ተሰብስበው እልል እያሉ ሐሴቱን፣ ትንሣኤውን፣ ደስታውን እና ደግሞ ሞቱን በሚመስል ሞት ከተባበርን፣ ይላል ቅዱስ ጳውሎስ፣ ሞቱን በሚመስል ሞትን ከተባበርን ትንሣኤውን በሚመስል ደግሞ ትንሣኤውን እንተባበራለን። ስለዚህ ከሞቱ ጋር አብረን እንተባበራለን፣ ከትንሣኤውም አብረን በደስታ እንቀበለዋለን እያልን ቤተክርስቲያናችን ከበሮዋን አስነስታ ትደሰታለች የሚለውን ለህይ ይሰጠናል፣ ትርጉም ይሰጠናል። የክርስቶስ ትንሣኤ የእኛ ትንሣኤ ነው። የፍጥረት ትንሣኤ ነው። አለመታደል ሆኖ ብዙ ጊዜ ከትንሣኤ በኋላ ተነስቶ መቀጠል እያለ መልሶ መውደቅን ለመድ ነው እንጂ በአጠቃላይ ከክርስቶስ ትንሣኤ በኋላ የሰው ልጆች መውደቅ አልነበረባቸውም። ለምን? መነሳቱን አስችሏቸዋልና። እግዚአብሔር ባይነሳን ኑሮ ያው እንደለመድነው ወድቀን እንቀር ነበረ። ያ ስጋ፣ ያ መለኮት የተዋሃደውን ስጋ፣ ያ ክርስቶስ፣ ያ ስግው ቃል ሞትን በሞት ገድሎ መሞት ለሚስማማን ለእኛ ትንሣኤ ከሰጠን ትንሣኤውን ተጠቅሞ ከክርስቶስ ጋር መነሳት፣ ከክርስቶስ ጋር መኖር የኛ ድርሻ ነገር ነው የሚሆነው። ከመቃብር ተነስቶ ልዕልና ያለው ሐሳብ ይዞ፣ ልዕልና ያለው ንጽህና ይዞ ከእግዚአብሔር ጋር መኖር ይበልጥ ያስደስታልና ሁሉም ሰው የእውነት ከምሩ ከልቡ እንዲነሳ የአምላክ ፈቃድ ይሁን ለማለት እወዳለሁ። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ። እንደተናገረው በገሊላ ሳለ በኃጢአተኞች እጅ በእንጨት ተሰቀለ። በሦስተኛውም ቀን ከሙታን ተነሳ፣ ሞትን አሸንፎ የይሁዳ አንበሳ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል